ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን ሰላም ያርግልን ያረቢ። ከምንሰማው ነገር ሁላችሁም በዓለም ዳርቻ ያላችሁት ወንድሞቼ ከምንሰማው ነገር ከመጥፎ ነገር ከመጥፎ አደጋ አላህ ይጠብቃችሁ። በሰላም እንደወጣን በሰላም ለሀገራችን ያብቃን። ባላችሁበት ይጠብቃችሁ እላለሁ። በተለይ አሁን ሰሞኑ የምንሰማው ነገር እህቶቻችን ሉብናን፣ ቤሩት ያላችሁ እውነት በጣም ነው ያዘንኩት። በምናየው ነገር በጣም የሚያሳዝን ነገር ነው። ከዚህ ሁሉ በሰላም እንደወጣችሁ በሰላም ከዚህ ሁሉ መከራና ከዚህ ሁሉ እሳት ምንም ሳትሆኑ ምንም ሳይነካችሁ በሰላም ለእናት ሀገራችሁ ያብቃችሁ። በሰው ሀገር አይፈትናችሁ። ሁላችንም በያለንበት ሀገራችን ሰላም አድርጎ በሰላም ለሀገራችን ያብቃን እላለሁ። እንግዲህ እህቶቼ የዛሬው ቪዲዮ ሰሞኑን በሚለቀቀው በማማ ጩቤ ነው። እንግዲህ ሰሞኑን አይታችኋል። ከ2 ቀን በፊት ያው ወንዝ ዳር ሄዳ እንግዲህ እሱ ወንዝ ዳር ምክንያቱ እህቲቱ እንዳለችው ከሆነ ጓደኞቿ ወስደዋት ወንዝ ዳር prank ሊያረጓት ነበረ። Prank ኡ ደግሞ ጀዋላን ቀምቶ አስገብቶ አወጣለሁ ስትል ይዞት ሄደ። ያ ደግሞ ዙሮ ያያቸው ሰዎች አነሳው ነው እንግዲህ ቢያነሳውም አይጠቅመውም። ለምን እንኳን ይሄ ሁሉ ፈሳሽ ወንዝ ጀዋል ውሃ ገብቶ ቀርቶ ትንሽ ነገር ጠብ ካለም ጀዋል አይሰራም ውሃ ከገባበት። እና prank ኡ ሁለተኛ የህፃን ልጅ prank ነው እኔ የምለው በጣም የሚደብር prank ነው ያደረጉት። የሚያስጠላ እውነት ሲበዛ ያስጠላል። የሚሰሩት ስራ ሲያጡ የሚያስጠላ prank ነው። ሲቀጥል ደግሞ የእሷ ያዙ ልቀቁኝ እዛ መንከባለል ራስን መሳት ምን አስፈለገ? ከላይ ጀዋል ገባ ገባ የሰው ልጅ ይሞታል። ስንት ነገር አለ፣ ህይወትም ያልፋል። ስለዚህ ይህን ያህል መሆን የለም። የሆነ ነገር ሆነ ነው አለቀ። ይህን ያህል ራስን ስቶ ያዙ ልቀቁኝ እስከ ማለት መድረሱም ይሄ በራሴ አይታየኝም። በጣም ይደብራል። ጀዋል ገባ፣ ራሷን ሳተች፣ አበደች። ጀዋል ስለገባ ጭንቅላቷ አይምሮዋ ተነካ። ኧረ የማይመስል ነገር ለሚስትህ አትንገር ይላል ያገሬ ሰው። የማይመስል ነገር አንበል። እንግዲህ ሁለተኛ ካሜራ ተዘጋጅቶ እዛ ድረስ ወንዝ ድረስ ተሄዶ እየተቀረጸ አበደች የሚለው ትንሽ ይከብዳል። እኔ አልተዋጠልኝም። ሁሉም የራሱ አስተያየት ነው። እኔ በራሴ አልተዋጠልኝም ምናምን ይሄ ነገር የለመርነው ነው። አዝነን አልቅሰን ከዛ በኋላ prank እያሉ እየመጡ ስለሆነ ልማዳቸው ስለሆነ prank። ስለዚህ እኔ ቦታ ብዙም አልሰጠሁትም እላለሁ። ለምን? አዎ አዝናለሁ፣ የሰው ልጅ ነኝ፣ እህቴ ናት። ለምን ክፉዋን አልመኝም። ግን ይሄ prank ኣቸው ስለሆነ አይመቸኝም፣ አልተዋጠልኝም። ነገ ጧት የምናየው ነገር ስለሆነ ማለት ነው። ሲጀመር የእነሱ ስራ በብዛት የኢትዮጵያ YouTuber ከ prank ውጭ ሰርተውም ጥሩ ነገር ቁም ነገር አቅርበው ስለማያውቁ የለመድነው prank ስለሆነ በቃ ወደ እንግዲህ ያበጣችሁም ፈንዱ፣ ያላማረ አነጋገሬ ደበራችሁም አያገባኝም። በራሴ ቤት የራሴን ነገር የፈለጉትን መናገር መብቴ ነው። ሲቀጥል ደግሞ ዛሬ ደግሞ እሱ አልቆ እንግዲህ በሰንሰለት ታስራ ነው። ሰንሰለቱ ያየነው ነገር የለም፣ እጇም አልታየም። በሰንሰለት ታስራ እህት ወንድም ተብዬው መጥቶ ጸበል እንውሰድ ሲል እህት ደግሞ ቁርአን ቤት ሙስሊም ናት፣ ቁርአን ነው የሚቀራባት። ቁርአን ሲቀራ ይለቃታል እያለች ነው። እሱ ደግሞ አይ ጸበል ነው የሚያላቀው እያለ ነው። ሁለቱ ግብ ግብ ላይ ናቸው። ለዚህ ደግሞ ትንሽ አስተያየት የምሰጠው ነገር ቢኖር የእናንተ prank እንደፈለጋችሁ ተጨማለቁ፣ እየተጨማለቃችሁ ስሩ። ለምን ልማዳችሁ ስለሆነ ለ view ነው፣ ለ subscribe፣ ሶስተኛ ለብራችሁ ነው። ብዙ መሆን ትችላላችሁ። ሲቀጥል በሃይማኖት አትቀልዱ። ሃይማኖትን እዚህ ውስጥ አታስገቡ። ሃይማኖት በትንሽ ነገር ብዙ መዘዝ ያመጣል። በአንድ ሰው ስተት ሺዎች ይነሳሉ። ስለዚህ ሙስሊም እህቶች፣ ሙስሊም ወንድሞች፣ ክርስቲያን እህቶች፣ ክርስቲያን ወንድሞች ተከባብረው ሁሉም ሃይማኖት ሁሉም ባመነበት እየኖረ ነው። በእናንተ ግን በማይረባ ከርካሻ ነገር በ prank ሃይማኖት ባታስገቡ ጥሩ ነው። እናንተ እንደፈለጋችሁ prank ኣችሁን ለምደነዋል፣ ቦታ አንሰጥም።
ግን ሃይማኖትን አታስገቡ። ያው ልናገር የፈለኩት ሃይማኖትን አትጥቀስ። ሁሉም ባመነበት መብቱ ነው። ገብቶሃል? እሷ ሙስሊም ናት። ሙስሊም በሃይማኖቷ ሁላችንም ሲያመን ቁርአን ነው በቃ የምናምንበት፣ ውስጣችን ልባችን የሚያምነው በቁርአናችን ነው ሙስሊም ስለሆነ። ክርስቲያንም እንደዛው በጸበል ነው። ክርስቲያን በሁሉም በሚያምንበት ሃይማኖት መብቱ ነው የሚሄደው የሚራመደው በሚያምነው ሃይማኖት ነው እንጂ እሷ ክርስቲያና ነይ ቁርአን ይቀራብሽ አይባልም። እኔ ሙስሊም ነኝ ነይ ጸበል ልውሰድሽ አይባልም። የሰው ልጅ የሚያምነው ሁሉም በሃይማኖቱ ነው አምኖበት ተከትሎ የሚሄደው ማለት ነው። ስለዚህ እናንተ ደግሞ በማይረባ ጣልቃ እያስገባችሁ ሃይማኖትን ህዝቡ እንዲጣላ አታርጉ እባካችሁ። ሃይማኖት አታስገቡ። የምትሰሩት ስራ እንደፈለጋችሁ ስሩ፣ ጨፍሩም፣ ታነቁም፣ ውደቁም። ሃይማኖት ግን ሁሉም ሃይማኖቱን ያከብራል፣ ሁሉም ሃይማኖቱን ይወዳል፣ ሁሉም በሚያምንበት ነው ሁሉም ሃይማኖት የሚከተለው። ስለዚህ የአንዱን ሃይማኖት የአንዱን አታጋጩ፣ ሃይማኖት ጣልቃ አታስገቡላለሁ። ስለዚህ እባካችሁ ግን እዚህ ጋር እማማ ጮቤ ሶስተኛ የምናገረው ነገር እውነት ጀዋልሽ ውሃ ውስጥ ስለገባ ጭንቅላትሽ አይምሮሽ ተነክቶ ከሆነ እኔ እህቴ ነሽ፣ በዛ ላይ የስደትን ህይወት አይቼዋለሁ። ብዙ ተሰቃይተሽ ብዙ እንትን ብለሽ አገርሽ ገብተሻል። አሁን ደግሞ ይሄ ሲሆን እኔ ይሄ ይሁን እንዴ እንኳን ሆንሽ አልልም። እውነት ሀቅ ከሆነ ማለት ነው። አላህ አፊያሽን ይስጥሽ አቅልልልሽ። እውነት ግን ለ prank ብለሽ ራስሽን እስከ መሳት ያዙ ልቀቁኝ እያልሽ እንደዛ መሆን እውነቴን ነው ስትነሺ ታፍሪበታለሽ። እኛን ሳይሆን ያዋረድሽው ፈጣሪሽን ነው። አንድ ነገር ስትሰሩ ይሄ ጥሩ ነው ፈጣሪ ፈቅደዋል አይፈቅደውም ብለን እንስራቶቼ እኔም ጭምር ማለት ነው። አላህ በሚወደው ስራ እንከተል፣ አላህ የሚጠላውን ነገር ደግሞ እናቁም፣ እንቆጠብ። እቺ ዱንያ ናት፣ ጠፊ ናት፣ ብሩም አላቂ ነው። ጥለናት ስንሄድ ስለምንሄድ ዛሬ ታይተን ነገ ስለምንጠፋ አብሮ የሚሄደው ጥሩ ስራችን ነው እንጂ ዛሬ prank ሰራው፣ ዛሬ እዚህ ወደኩ፣ ዛሬ ያዙ ይልቀቁኝ አልኩ፣ ለእኛ ምንም አይጠቅምም። እባካችሁ እህቶቼ ከዚህ ነገር እንቆጠብ። አትስሩ አላለም፣ ዋሽታችሁ ስሩ፣ ዋሽታችሁ ብር አግኙ አላለም። በሀቁ ስሩ ተጠቀሙ ብሏል። አንቺ ግን ለእውነት ለብርና ለ subscribe ብለሽ ይሄን ያህል ራስን መታት፣ ይሄን ያህል ያዙ ይልቀቁኝ ማለት ራሱ ጀዋልስ ቢገባ የሰው ህይወት ነው እንዴ ጀዋል? አንቺ ጤና ደህና እኮ ከሆንሽ ነገ ጧት ትተኪዋለሽ። ሁለተኛ ደግሞ እናንተ ከብቶች ነው ከብት ማለት ነው። እንዴት ባልጠፋ ቦታ ወንዝ ዳር ሄዳችሁ እንዴት የፈለገ prank ቢሆን ጭንቅላታችሁ ቢያስብ ውሃ ውስጥ ጀዋል ተገብቶ prank በየት ሀገር ነው ሲል አሁን እናያለን prank ኣችሁን። እንደዚህ አይነት prank ደግሞ እኔ አይቼ አላውቅም። ወይ ካላወቃችሁ prank የሚያደርጉ ጋር ሂዳችሁ አስተምሩን አስጠኑን ብላችሁ ከዛ በኋላ የፈረደበትን ካሜራ ደቅናችሁ መቀረጽ። እንደዚህ ነገር ደግሞ ከሆነ አንቺ ደግሞ ራስሽን ማረጋጋት አለቀ። የሰውም ልጅ ውሃ ገብቶ ይሞታል። የሰው ልጅ መኪና ገጭቶት ይሞታል ድንገት። የሰው ልጅ ታንቆ ይሞታል። የሰው ልጅ ሰው ገሎ ይሞታል። ስንት ነገር ያልፋል። ለጀዋል ብዬ እንደዛ ወንዝ ዳር ራሴን አሳልፌ ያዙ ልቀቁኝ አልልም። ስለዚህ ነገ ጧት ይሄ ሁሉ አንድ ለ view፣ ሁለተኛ ለ subscribe፣ ሶስተኛ የፈረደበት ብር እንዳይቀንስባችሁ ነው እስከ ማበድ የምትደርሱት ማለት ነው። እውነት በጣም ያሳፍራል። ፈጣሪያችሁን እውነት እንፍራ፣ ፈጣሪያችሁን ፍሩ። ስለዚህ ደግሞ ከሃይማኖት ውስጥ አትግቡ፣ እንደፈለጋችሁ ነው። ሃይማኖት ከሃይማኖት ግን አታጋጩ። ተከባብሮ የሚኖር ህዝብ ነው። አታጋጩ በእናንተ ስራ የተነሳ። ስለዚህ እህቶቼ የዛሬው ቪዲዮ ይሄን ይመስላል።
ቤተሰብ ያልሆናችሁ ቤተሰብ፣ ለ share የደረሳችሁ share፣ ቅንነት ለራስ ነው። ለአስተያየታችሁ comment ላይ ጻፉልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።